የ6 ወር ነፍሰ ጡር በሰራተኛዋ ጉድ ተሰራች። የ6 ወር ነፍሰ ጡር በሰራተኛዋ ጉድ የተሰራችው እንዴት ነው? ሊደመጥ የሚገባው ጉዳይ ነው ብለሃል። አምስት ኢትዮጵያውያን ዝነኞች በተለየ የጥበብ ውጤት ሊሞገሱ ነው። አምስቱ ዝነኛ ኢትዮጵያውያን የሚሞገሱበት የተለየ ጥበብ ምንድን ነው? በተለየው ጥበብ የሚሞገሱት አምስት ኢትዮጵያውያንስ እነማን ናቸው? የአንድ ታዋቂ አርቲስት ድርጅት ታሸገ። ድርጅቱ የታሸገበት ታዋቂ አርቲስት ማን ነው? የአርቲስቱ ድርጅት የታሸገው በምን ምክንያት ነው? ለበርካታ ጊዜ ለመውጣት ቀጠሮ የተያዘለት የቴዲ አፍሮ አዲስ አልበም አነጋጋሪ ጉዳይ ፈጠረ። የቴዲ አፍሮ አልበም የፈጠረው አዲሱ አነጋጋሪ ጉዳይ ምንድን ነው? በጉጉት ከሚጠበቁ አልበም ጋር የተያዙ መሰማት ያለባቸውን ጉዳዮች እናነሳለን። ግዛቸው፣ ማሟሟቂያ ጉዳዮች ካሉ አንሳና ከዛ ወደ መጀመሪያው ጉዳይ።
በጣም አሪፍ። ማሟሟቂያም ትዝብትም የመሰለ ጉዳይ ማንሳት ፈልጌ ነው።
እሺ።
ምናልባት ለሌሎች መማሪያ ሊሆን ስለሚችል በዚህኛው ሳምንት ወደ ንፋስ ስልክ ላፍቶ ክፍለ ከተማ፣ በዛኛው ሳምንት ደግሞ ወደ ወረዳ 10 መስተዳድር ሄጄ ነበረ።
እሺ።
ወረዳ 10 የሄድኩት ከጓደኛዬ ጋር መታወቂያ እሱ ሊያወጣ አብሬው ሄጄ የተመለከትኩት የታዘብኩት ጉዳይ ነበረ። ወደ ንፋስ ስልክ ላፍቶ ክፍለ ከተማ ደግሞ የሄድኩት ለራሴ ጉዳይ ሄጄ የታዘብኩትን ነው። በጣም የሚገርሙ ሁኔታዎች ስለተመለከትኩኝ ለማንሳት ነው። በእኔ ላይ በደረሰው ጉዳይ ስመለከት እኔ የታዘብኩት ለስራ ጉዳይ ሄጄ የራሴን ጉዳይ ልከውን ሄጄ ሰኞ ዕለት የገባው 10 ደቂቃ በ10 ደቂቃ ውስጥ አገልግሎት አግኝተህ ለምትወጣበት ጉዳይ ሰኞ ዕለት ጠዋት የገባው ረቡዕ ከሰዓት በኋላ ለስምንት አስር ጉዳይ ነው የጨረስኩት። ከሰኞ ዕለት ጀምሮ እስከ ረቡዕ ዕለት ድረስ 8 ሰዎች ነው የተስተናገድነው። የመንጃ ፍቃድ ለማውጣት፣ ሊብሬ ለማደስ እና የተለያዩ የመኪና አገልግሎቶች ለመስጠት እዚህ ክፍለ ከተማ ወደ 70,000 ያህል ዶክመንቶች አሉ። የባለመኪኖች ወይ የመንጃ ፍቃዶች የመሳሰሉት ዶክመንቶች አሉ። እነዚህን ዶክመንቶች የተቀመጡበት አሰራር እጅግ በሚዘገንን ሁኔታ አንድ document ለማግኘት ምናልባት 2 ቀን እስከ 2 ወር ድረስ የፈጀባቸው ጊዜዎች እንዳሉ ለመታዘብ ችያለሁ። ስራ አስኪያጁንም አቶ ያዤ ሻምበልን ባናገርኳቸው ወቅትም ይሄንን አረጋግጠውልኛል። በዚህ ክፍለ ከተማ የአገልግሎት ለማግኘት እንግልትህ የሚጀምረው ወደ ህንፃው ስትገባ ነው። ወደ ህንፃው ስትገባ የተሟላ ህንፃ አይደለም። እንዴት ይህንን ህንፃ ተከራይቶት አገልግሎት እንደሚሰጥ ግራ ገብቶኛል። ያላለቀ ህንፃ ነው። ወደ ውስጥ ገብተህ ፎርም ትገዛለህ። ፎርም ገዝተህ ፎርሙን ሞልተህ ጎኑ ላይ ፎርሙን የሚመድብልህ የሚሞላልህ ባለሙያ አለ። ሁለቱ ጎንና ጎን የተቀመጡት ፎርም የምትሸጠውና ወረፋ ይዘህ የሚሞላልህ ሰው። ሰዎች ፎርም እንግዛ ብለው ወደዚህ ሰዎች እየሄዱ ሁኔታዎች እንዲዘበራረቁና ለእንግልት አገልግሎት እንዲዳረግ ተዳርጓል። እዚህ ሰውዬ ጋር ፎርም ሞልተህ ጉዳይህን document ተሟልቶ ነው ቁጥር የሚሰጥህ። እስከ 11 መስኮቶች አሉ። እነዛ ላይ ነው የሚመድብልህ። ልክ አይቶት በመንጃ ፈቃድ አገልግሎት ማግኘት አትችልም።
በቀበሌ መታወቂያ።
በቀበሌ መታወቂያ ብቻ ነው። በ TIN certificate ለ10 ዓመት የሚያገለግል የግብር ከፋይ ሰርተፍኬት አለ እዚህ ሀገር በቀድሞ የገቢዎችና ጉምሩክ ኃላፊ በአቶ መላኩ ፈንታ ፊርማ የወጣ፣ በሱም አገልግሎት ማግኘት አትችልም። ለምን ብለህ ብትጠይቅ ግልምጫ ወይ ስድብ፣ ከቦታው ዞር እንድትል ነው የምትደረገው። በጣም የሚገርመው ግን መንጃ ፈቃዱን የሚሰጠው አካል ይሄው ተቋም ነው። አያገለግልም፣ አላምንበትም የሚልህ ይሄው ራሱ ተቋም ነው። ለዚህ መልስ የሚሰጥ ሰው አታገኝም። ማንነትን የሚገልጽ ነው የሚባለው ለዚህም የለም። System ሌላው አስቸጋሪና ፈተናው ጉዳይ ነው። System network የለም በሚል ባለሙያ ከመጥራት ይልቅ ሌላ ነገር ነው ሲደረግ የታዘብኩት። ስራ አስኪያጁን እነዚህንና ሌሎች ዶክመንታችሁ ጠፉ የተባሉ ሰዎች ፖሊስ ተጠርቶ ሁሉ እስከ መደባደብ ከመድረስ ሲጋበዙ አስተውያለሁ። መዝገብ ቤት ያሉ ሰራተኞች ፋይሉ በየቦታው ስላልተቀመጠ ለመፈለግ ሲደክሙ ሲንገላቱ ተስተውያለሁ። ከጥልቅ ተሃድሶ በፊት ይሄ መስሪያ ቤት እንዴት እንደነበረ ነው የሳልኩት። ከተሃድሶ በኋላ እንዲህ አይነት አገልግሎት እየሰጠ ከሆነ በጣም የሚገርመው ግን የመታወቂያ አገልግሎት መስጠት ክልክል ነው የሚል ነው።
እሺ።
እዚህ ሀገር በመንጃ ፈቃድህ ትልቁን የውልና ማስረጃ ውሎች ትዋዋላለህ። ባንክ ቤት ገብተህ አገልግሎት ታገኛለህ። አክሲዮኖች ትገዛበታለህ፣ ትሸጥበታለህ። በ TIN ሰርተፍኬትም እንዲሁ በዚህ የግብር ከፋዩ እንዲሁ አገልግሎቶች ታገኝበታለህ። ትልቅ ወሳኞች ጉዳዮች ናቸው። ከነዚህ በላይ ወሳኝ ጉዳይ ደግሞ የፖለቲካ ውሳኔ የምትወስንበት የምርጫ ካርድ ስትወጣ እነዚህ አገልግሎቶች ይሰጣሉ። በእነዚህ ማንኛውንም መንጃ ፈቃድ የያዘ መታወቂያ የያዘ ይላል፣ እንዲሁም ያስመሰከረ ይላል።
ምርጫ ካርድ ለማውጣት ስትሄድ፣ አገልግሎት ለማግኘት ስትሄድ ግን መንጃ ፈቃድና እነዚህ ጉዳዮች አይሰሩም ትባላለህ። ስለዚህ የሚመለከተው መስሪያ ቤት ምናልባት ትኩረት ቢያደርግና እንግልቱ ቢቀንስ በሚል ነው። ለ10 ደቂቃ ስራ 3 ቀን ከባድ ነው።
ግፍ ነው።
በጣም ይገርማል። እሺ፣ ስለዚህ ወደ አዎ፣ ወደ መጀመሪያው ወሬያችን እናልፋለን።
መጀመሪያው ወሬ
የመጀመሪያው ወሬያችን የ6 ወር ነፍሰ ጡር በሰራተኛዋ ጉድ ተሰራች የሚል ነው። የ6 ወር ነፍሰ ጡር በሰራተኛዋ ጉድ የተሰራችው እንዴት ነው? ግዛቸው ቀጥል።
መጋቢት 28 ምሽት ላይ የአንድ አድማጭ ስልክ ጥሪ ነበር ይህንን ጉዳይ እንድንከታተል፣ ሁኔታውን እንድናስተውልና ትኩረት እንድንሰጠው ያሳሰበን። ደዋዩ ኢትዮፒካ ሊንክ አድማጭ እንደሆነና ቦሌ ከደሳለኝ ሆቴል ገባ ብሎ እዚህ VIP የ VIP ሰፈር ከሚባለው አካባቢ ላይ ይሄ ታሪክ እንደተፈጠረ፣ አሁን ቀጥለን የምነግራችሁ ታሪክ እንደተፈጠረና ከቻልን እንድንመጣ ካልሆነ ግን በማግስቱ ጉዳዩን እንድንከታተል አሳሰበን። ሰዓቱ ከምሽቱ 5 ሰዓት ስለነበረ እኛም በማግስቱ ጉዳዩን እንደምንከታተል ነግረነው ተለያየንና ከዛን ጊዜ ጀምሮ እስከ ዛሬው ዕለት ድረስ ይሄ ጉዳይ እንዴት ተፈጸመ፣ ማን ፈጸመው፣ ሂደቶቹ ምን ይመስላሉ የሚሉትን ከሆስፒታል እስከ ፖሊስ፣ ከቤተሰብ ምንጭ እስከ አካባቢ ሰዎች አነጋግረን የሚከተለውን አግኝተናል። አዲስ አበባ ከተማ ውስጥ ቦሌ ክፍለ ከተማ ወረዳ 3 ክልል መጋቢት 28 2009 ዓ.ም ከምሽት ላይ የተፈጠረ ታሪክ ነው። እጅግ ለማመን ይከብዳል። ነገሩ ግን እውነት ሆኖ ሆኗል። ከላይ የጠቀስነው አድራሻ ውስጥ የሚኖሩ ቤተሰቦች አሉ። ይህ ቤተሰብ በኑሮ ከፍተኛ ገቢ አለው ተብሎ ከሚመደቡ ኢትዮጵያውያን ቤተሰቦች መካከል የሚመደብ ነው። በዚህ ቤተሰብ ውስጥ በዕለቱ ቤት ውስጥ አንድ የ13 ዓመት ልጅ እንዲሁም ደግሞ ወይዘሮ ሂዋን ሳህሌ ሟች እና ወይዘሪት ታደለች ድንቁ ነበሩ። ወይዘሮ ሂዋን የቤቱ ባለቤት ሲሆኑ ወይዘሪት ታደለች ድንቁ ደግሞ በዚሁ ቤት ውስጥ በቤት ሰራተኝነት የምታገለግል የቤተሰቡ አካል ናት። የ13 ዓመት ታዳጊው በመኝታ ክፍሉ ውስጥ በመጫወቻ game ይዞ ጨዋታውን ቀጥሏል። ሁለት ወጣቶች ደግሞ አሰሪዋና ሰራተኛ በክፍሉ ውስጥ ነበሩ። በኋላ ግን በግምት ከምሽቱ 12 ሰዓት ሲሆን ወይዘሮ ሔዋን ሳህሌና ታደለች ድንቁ፣ ወይዘሪት ታደለች ድንቁ ግቢ ውስጥ ወጡ ይላሉ ምንጮች። ግቢ ውስጥ ከወጡ በኋላ ምክንያቱና ሂደቱ በምን ሁኔታ በሆነ ባልታወቀ ምክንያት የንግግራቸው ወይ የጠብ መነሻው ወይ አጠቃላይ ሂደቱ ለጊዜው ባልታወቀ ምክንያት ንግግር ይፈጠር አይፈጠር ለጊዜው ባልታወቀ ምክንያት ተነስቶ የወይዘሪት ታደለች ድንቁ የወይዘሮ ሔዋን ሳህሌን ግንባር ሁለት ጊዜ ቁመቱ 50 ሴንቲሜትር በሚረዝም አጠና ትመታቸዋለች። ሁለት ጊዜ በመመታታቸው ራሳቸውን መከላከል ሳይችሉ የቀሩት ወይዘሮ ሔዋን ሳህሌ መሬት ላይ ይዘረራሉ። ደም የሚፈሳቸው ይጀምራል። ሁኔታው ያስደነገጣት ታደለች ወዲያው አንድ ነገር ታስብና እንቅስቃሴ ውስጥ ትገባለች። ይሄን ሀሳቧንም እውን በማድረግ የወይዘሮዋን በድን ወደ መናፈሻው እዛው ግቢ ውስጥ ወዳለ የአትክልት ስፍራ ታስጠጋና ወደ ቤት ትገባለች። ቤት ገብታም game የሚጫወተውን የ13 ዓመት ታዳጊውን ትመለከታለች። ታዳጊው ተመስጦ አሁንም game ላይ ነው ያለው። በፍጥነትም ወደ ኩሽና በመሄድ ከሰል ታያይዛለች። ከሰል አያይዛ እሳት ከፈጠረላት በኋላ አንገታቸውን በቀይ ማዳበሪያ ትሸፍንና እሳቶች እንጨቶች አድርጋ አስክሬናቸውን ማቃጠል ትጀምራለች ይላሉ ጉዳዩን የተከታተሉ የፖሊስ ምንጮች ሁኔታውን ለኢትዮፒካ ሊንክ ሲገልጹ። ከዛም ሕይወታቸው በእሳት መቃጠልና በዱላው በመመታት እንዲያልፍ ካደረገች በኋላ በደም የተጨማለቀ ልብሷን፣ ቀኑ ሙሉ ለብሰው የነበረውን ልብሷን ቀይራ ሻንጣዋን ሸክፋ 2 ሰዓት ከ30 ሲል በግምት ከግቢ ትወጣለች። ከግቢ በምትወጣበት ሰዓት ሌላዋ እዚሁ ግቢ ውስጥ ትኖር የነበረች ልጅ ከትምህርት ቤት ስትመጣ በር ላይ ይገናኛሉ። ምን ሆነሽ ነው? የት ልትሄጂ ነው? ስትል ጥያቄ ታቀርብላታለች። የድንገተኛ በቀረበላት ጥያቄ አባቴ ሞቷል ተብሎ ተነገረኝ። ስለዚህ ለእሱ ቀብር ለመድረስ አሁን ወደ ከተማ ጠጋ ብዬ አድሬ በማግስቱ በበራሪ አውቶቡስ ወደ ሀገሬ ሊሄድ ነው ስትል ምላሽ ትሰጣታለች። ወይዘሮ ዮሐንስ የት ናቸው ስትል ከትምህርት ቤት ወደ ቤት የምትገባው ልጅ ጥያቄ ታቀርባለች። አይ እሳቸው walk እያደረጉ ነው፣ ሲመጡ ራሳቸውን ስጧቸው ትልና ይህን መልእክት አስተላልፋ እብስ ትላለች። ይህን የሰማችው ከትምህርት ቤት ወደ ግቢው የምትገባው ልጅ ልብሷን ቀያይራ ምግብ ማበሳሰል ትጀምራለች። ምግቧን እያበሳሰለች ስትጨርስ ለ13 ዓመቱ ታዳጊ ራት ይበላ እንደሆን ጥያቄ ታቀርባለች። አይ ከእናቴ ጋር ነው የምበላው ሲልም ምላሽ ይሰጣል። የ13 ዓመት ታዳጊ ልጅ እና ጌሙ መጫወት ይቀጥላል። የዚህን ጊዜ ወደ ወይዘሮ ሔዋን ስልክ ትደውላለች። ስልኩ ይጠራል፣ የሚያነሳው የለም። ደጋግማ ትደውላለች፣ ስልኩ ይጠራል፣ የሚያነሳው የለም። ክፍሉ ground ባለፎቅ በመሆኑ ወደ ፎቅ ወደ መኝታ ቤት ክፍላቸው ታመራለች። እዛ አምርታ ስልክ ስትደውል ስልኩ silent ተደርጎ አልጋ ላይ ሆኖ ይጠራል። የዚህን ጊዜ ጥርጣሬ ይገባታል። በዚህ ጥርጣሬ መዋል ሌላ አንድ የቤተሰቡ አካል ይመጣል። መጥቶም የቤት ሰራተኛዋ የታለች ሲል ይጠይቃል። እንዴት ይህን ጥያቄ ልጠይቅ ቻልክ ስትለው አይ ኤሌክትሪክ ይዞኝ እጄ እየደማ ነውና ደሞ አልቆም ስላለኝ ወደ ሆስፒታል ሊሄድ ነው ስትል ደውላልኝ ነበር። ስለዚህ የት ሆስፒታል ነች ስላት እየታከምኩ ያለሁበት ሆስፒታል ስደርስ እነግርሃለሁ ስላለችኝ ነው የመጣሁት ይላል። የዚህን ጊዜ ጥርጣሬ ይገባቸውና ቤቱን በሙሉ ይፈትሻሉ። እየፈተሹ ባለበት ሰዓት አንድ ምልክትና ያልታሰበ ነገር ያሉ ወደ ኩሽና ቤት ሲሄዱ የከሰል ብናኞችና የተቀጣጠለ የሚመስል ከሰል ስቶቭ ላይ ያገኛሉ። ቡና የሚፈላው ቅዳሜና እሁድ ነው። ይሄ ነገር እንዴት ሆነ ሲሉ ይጠራጠራሉ። ወይዘሮዋን ቤት ውስጥ ቢፈልጓት በሙሉ ያጧቸዋል። ፍለጋቸውን ሌላ ቤተሰብ ይቀላቀላቸውና ሰዓት እየገፋ ሄዶ ግቢ ውስጥ መፈለግ ይቀጥላሉ። ግቢ ውስጥ እየፈለጉ ያለ ጥግ ላይ ቀድማ ልጅቷን ያገኘቻት ልጅ የወይዘሮዋን እግር ትመለከታለች። ጮሃ ሰዎች እንዲመለከቱ ታደርጋለች። የዚህን ጊዜ የወይዘሮዋ በድን በሳት ተለብልቦ ፊታቸው ላይ ደም ሆኖ ያሉ። አካባቢው ላይ ከፍተኛ ጩኸት ሲፈጠር በስፍራው የነበሩ የፌዴራል ፖሊሶች ይመጣሉ። ከመጡም በኋላ ሌሎች የፖሊስ አባላት እንዲሰበሰቡ ተደርጎ ጉዳዩ ለፖሊስ ጥቆማ ይደርሳል። ምሽት 5:30 ላይ ሲሆን ግን ይህች ተጠርጣሪ እጇን ለፖሊስ እንደሰጠችና ድርጊቱን እንደፈጸመች ይገለጻል። ፖሊስ የሟችን አስክሬን ወደ አቤም ሆስፒታል ይወስዳል። እዚህ ዮሐንስ አካባቢ የሚገኝ ሆስፒታል ነው። እንደ ሆስፒታል ምንጮቻችን ገለጻ ከሆነ ወይዘሮዋ ግንባራቸው ላይ በመመታታቸው ብዙ ደም በመፍሰሳቸውና በሳት በሙሉ የሰውነታቸው አካል በሳት በመቀጣጠሉ ሕይወታቸው ሊያልፍ ችሏል ሲሉ ገልጸውልናል።
እሺ፣ የመጀመሪያው ወሬያችንን ነው ያደመጣችሁት። ገና ሶስት ጉዳዮች ይቀሩናል።
በነገራችን ላይ ሟች ወይዘሮ ሔዋን ሳህሌ የ29 ዓመት ወጣት ሲሆኑ የ6 ወር ነፍሰ ጡር ነበሩ። ትዳር ከመሰረቱ ገና አጭር ጊዜያቸው ነበር።
ውስጥ አዋቂ ኢትዮፒካ ሊንክ።
ኢትዮፒካ ሊንክ እንደቀጠለ ይገኛል። እስከ ምሽት 6 ሰዓት ድረስ አብረናችሁ እንቆያለን። የውስጥ አዋቂ ሰዓታችን ላይ እንገኛለን። ሁለተኛው ወሬያችን ላይ ነው የምንገኘው። ዮኒ፣
አዎ፣
እስኪ አስተዋውቅ።
የሁለተኛው ወሬያችን አምስት ኢትዮጵያውያን ዝነኞች በተለየ የጥበብ ውጤት ሊሞገሱ ነው የሚል ነው። አምስቱ ዝነኛ ኢትዮጵያውያን የሚሞገሱበት የተለየ ጥበብ ምንድን ነው? በተለየው ጥበብ የሚሞገሱት አምስት ኢትዮጵያውያን እነማን ናቸው?
በጣም ጥሩ። ምን መሰላችሁ፣ በስዕል ጥበብ ነው የሚሞገሱት። ዘላለም መርጋ የተባለ ሰዓሊ ከ2005 ዓ.ም በአዲስ አበባ ዩኒቨርሲቲ የአለ ስነ ጥበባትና ዲዛይን ትምህርት ቤት ተመርቆ የወጣ ተማሪ ነው። ይህ የጥበብ ሰው ከዚህ በፊት ከተለያዩ ጓደኞቹ ጋር በመሆን በተለያዩ ቦታዎች ላይ የስዕል ኤግዚቢሽን አድርጓል። በተለይ ደግሞ ከጓደኞቹ ጋር ሆኖ በሸራተን አዲስ ባለፈው ያደረገው የስዕል ኤግዚቢሽን በርካቶችን ያስደመመና የስዕል አድናቂዎችን ስሜት የኮረኮረ የነካ ነበረ። የፊታችን ማክሰኞ ደግሞ በዘላለም መርጋ ብቻ የተሰናዳ በብሔራዊ ሙዚየም ለ7 ቀን የሚቆይ ኤግዚቢሽን ይከናወናል። ለአንድ ሳምንት የሚቆየው እዚህ የስዕል ኤግዚቢሽን ለየት የሚያደርገው ነገር ከወዳደቁ እቃዎች ብቻ የሰዎችን ምስል የያዘ ስዕል ነው የሚሰራው። በወዳደቁ እቃዎች የወዳደቁ እቃዎች ደግሞ ከአንድ የወዳደቀ እቃ ብቻ ከሞባይል ቀፎ። ይሄ ሞባይል ቀፎ መርካቶ ይርጋ ኃይሌ ህንፃ አካባቢ ከሚገኙ ሰዎች በመግዛት ለረዥም ጊዜ እንዳጠራቀመውና ለዚህ ስዕሉ ለመስራት እንዳገዘው ዘላለም መርጋ ለኢትዮፒካ ሊንክ ገልጿል። የሞባይል ቀፎዎቹን ካሰባሰበ በኋላ የተለያዩ ታዋቂ ሰዎችን ምስል ለመሳል ሲያወጣ ሲያወርድ ነበር። በኋላ ግን የእነዚህን ሰዎች ምስል ብስል ትኩረት ልስብ እችላለሁ፣ ውጤታማ መሆናለሁ ብሎ በማሰቡ ከሀገር ውስጥ አምስት ኢትዮጵያውያንን መርጧል። በዋነኛነት ዘሪቱ ከበደ ከወዳደቁ የሞባይል ቀፎዎች ምስሏ የተሰራ ሆናለች። እንዲሁም ደግሞ ሙላቱ አስታጥቄ፣ ጥላሁን ገሰሰ ከሙዚቀኞች ከአርቲስቶች ሲገኙበት ከነገስታት ደግሞ አጼ ቴዎድሮስና አጼ ሚኒሊክን የፖርትሬት ስራ ውስጥ አካቷቸዋል። በዚህ ስራው ላይ ከውጪ እነ አልበርት አንስታይንን እንዳካተተ ነው ሰዓሊው የገለጸልን። ስለዚህ ቢታዩ ሰዎችን ሊያዝናኑ ሊያስደስቱ የተለየ ተሰጥኦ ያላቸው ደግሞ ቢሄዱ ሊማሩበት የሚችል ኤግዚቢሽን ስለሆነ የፊታችን ማክሰኞ በብሔራዊ ሙዚየም በመገኘት ይህንን ስዕል እንዲጎበኙ ለሁሉም የስዕል አፍቃሪያን በሩ ክፍት ነው ሲል ዘላለም መርጋ ጥሪውን አስተላልፏል።
አንድ ስዕል አይቼ ነበረ። ምስሉ ማለት ነው። ምንድነው የሚደረገው? ሞባይል ብዙ አይነት ብዙ ክፍሎች አሉት አይደል? ሲገነጣጠል ይሄ ሽፋኑ ይኖራል፣ ብቻ የሚገነጣጠል ባትሪው አለ እንደዚህ።
ቦርዱ አለ ውስጥ።
አዎ፣ እነሱ እና እነሱ ሁሉ ይለቃቀሙ የተበታተኑ ነገሮች ናቸው፣ የተጣሉ ነገሮች ናቸው። አንድ ትልቅ እንደ ሸራ ልትለው ትችላለህ፣ እንደሱ አይነት ነገር ላይ ይለጠፋሉ። አንድ ባንድ እነዚህ የወዳደቁ እቃዎች እየተለጠፉ ራቅ ብለህ ስታያቸው ግን የሰው ምስል ያመጣሉ ማለት ነው። ስለዚህ እነዚህን ዝነኞች ምስሎች ከርቀት ስታየው ምስላቸው ነው፣ ስትቀርብ ግን ታየዋለህ ከምን እንደተሰራ ማለት ነው። ከወዳደቁ ነገሮች የተቀጣጠሉ ነገሮች ናቸው። በጣም አስገራሚ የፈጠራ ውጤት ነው።
ትክክል።
ስለዚህ በብሔራዊ ሙዚየም ከማክሰኞ ሮብ ነው ያልከው፣ ከማክሰኞ ጀምሮ።
ልክ ነህ። ማክሰኞ።
የአንድ ታዋቂ አርቲስት ድርጅት ታሸገ። ድርጅቱ የታሸገበት ታዋቂ አርቲስት ማን ነው? የአርቲስቱ ድርጅት የታሸገውስ በምን ምክንያት ነው? ቀጥሎ የምንሰማው ወሬ ይሆናል።
ውስጥ አዋቂ ኢትዮፒካ ሊንክ።
ተመልሰናል አድማጮቻችን፣ ኢትዮፒካ ሊንክን እያዳመጣችሁ ነው። የውስጥ አዋቂ ሶስተኛ ወሬያችን ላይ እንገኛለን።
የአንድ ታዋቂ አርቲስት ድርጅት ታሸገ የሚል ነው። ድርጅቱ የታሸገበት ታዋቂ አርቲስት ማን ነው? ግዛቸው።
በጣም ጥሩ። ምን መሰለ ጉዳዩ፣ በአዲስ አበባ ከተማ ያሉ የመጠጥ ቤት አገልግሎት የሚሰጡ ቤቶች አሉ። ከቅርብ ጊዜ ወዲህ ከእነዚህ ቤቶች ከመጠጥ አገልግሎት በተጨማሪ የሺሻ ማስጨስ አገልግሎት እየሰጡ ይገኛሉ። አብዛኛው በከተማው ያሉ ቤቶች የዚህ አገልግሎትን ለደንበኞቻቸው ያቀርባሉ። ይህን አገልግሎት የሚሰጡት ቤቶችን ደግሞ ሺሻ የማስጨስን የከተማው ፖሊስ ከደንብ ማስከበርና ከንግድ ቢሮ ጋር በመሆን፣ ንግድ ቢሮ ለቤቶቹ የንግድ ፍቃድ የሚሰጥ ተቋም ነው፣ በመሆን አሰሳና ፍተሻ በማድረግ አገልግሎቱን እየሰጡ ባገኘባቸው ቤቶች ላይ ንብረቶችን የመውረስና የማሸግ እርምጃ በፍርድ ቤት ክስ የመመስረት ሂደት ያከናውናል። እናም ባለፈው ሳምንት መጨረሻ ላይ በከተማ ውስጥ ባሉ በተመረጡና ለፖሊስ ጥቆማ በደረሱ ቤቶች ላይ የሕግ አካላቶች ፍተሻና አሰሳ ሲያደርጉ አምሽተዋል። እናም እርምጃዎችን ወስደዋል። በተለያዩ ቤቶች ላይ እርምጃ ከተወሰደባቸው ቤቶች መካከል ደግሞ አንዱ የታዋቂው አርቲስት የጃኪ ጎሳዬ ንብረት የሆነው VIP Lounge ነው። VIP Lounge ቦሌ 22 አዲሱ መንገድ ላይ የሚገኝ ቤት ነው። VIP በጃኪ ባለቤትነት በቅርቡ የተከፈተ ቤት ሲሆን ከመጠጥ ቤት በተጨማሪም የሺሻ አገልግሎት ይሰጣል የሚል ለፖሊስ ጥቆማ ይደርሰዋል። ፖሊስም ይህን ጥቆማ መሰረት በማድረግ የሚመለከታቸው አካላትን ይዞ እዚህ ቤትና ሌሎች ቤቶች ላይ ጥቆማ የደረሱ ቤቶች ላይ አሰሳ ያደርጋል። በአሰሳ በሚያደርግበት ወቅትም በ VIP Lounge በደረሰበት ወቅት ጥቆማው እውነት ሆኖ አግኝቼዋለሁ ይላል ፖሊስ። በመሆኑም ሺሻ ያጨሱ የነበሩ ሰዎችን፣ ደንበኞችን ከቤቱ ማስወጣት ይጀምራል ፖሊስ። ከቤቱ ካስወጣ በኋላ ቤት ውስጥ የነበሩት የሺሻ እቃዎችን በመኪና ጭኖ ወስዷል። ከዛ በተጨማሪም የንግድ ቢሮ ሰዎች እዚህ VIP lounge ላይ የእሸጋ ወረቀት ለጥፈዋል። ወረቀቱ ከተለጠፈ በኋላም ቤቱ አገልግሎት እንዳይሰጥ አድርገው ወደ ሌላ ቤት አምርተዋል። ከዚህ በኋላ ኢትዮፒካ ሊንክ በ V Lounge ቅኝት አድርጎ ነበረ። ቤቱ በ VIP lounge ቅኝት አድርጎ ነበረ።
በ VIP lounge።
ቤቱ መታሸጉን አረጋግጧል። ቤቱ በራፍ ላይ ግን በነጭ ጨርቅ እድሳት ላይ ነን የሚል ወረቀትም ተንጠልጥሎ ተመልክቷል። የጃኪ ጎሳዬ ንብረት የሆነው VIP lounge በመታሸጉ ምክንያት አርቲስቱ ምን ያህል ኪሳራ ደረሰበት፣ ስለዚህ ጉዳይ ምን ይላል የሚለውን ምላሽ ለማግኘት ሙከራ ብናደርግም ልናገኘው አልቻልንም። ለማንኛውም በዚህ ምክንያት የጃኪ ጎሳዬ ንብረት ነው የተባለው VIP lounge እሸጋ ደርሶበታል ማለት ነው።
የመጨረሻ ወሬያችን ሊወጣ ቀጠሮ የተያዘለት የቴዲ አፍሮ አዲስ አልበም አነጋጋሪ ጉዳይ ፈጠረ የሚል ነው። ቀጥል።
በጣም ጥሩ። ድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ ከዓመታት በኋላ ቀጣይ አልበሙን ሊለቅ የ2 ሳምንት እድሜ ብቻ ቀርቶታል ተብሏል። ቴዲ አፍሮ አዲሱን አልበም ለአድማጭ ለማቅረብ ከ2008 ጀምሮ የተለያዩ ቀጠሮዎች የተያዙለት ቢሆንም በዚህ ጊዜ ይወጣል፣ አሁን ሊወጣ ነው ቢባልም አልበሙ አንዴ ከአሳታሚ ጋር መገናኘት ባለመቻል እንዲሁም ደግሞ አርቲስቱ በአልበሙ በስራው አለመርካት ተደጋጋሚ አዳዲስ ነገሮች በመጨመር በተለያዩ ምክንያቶች ሳይወጣ ቀርቷል። በተጨማሪም ደግሞ ዘንድሮ በአዲስ ዓመት ይወጣል ቢባልም ሳይሆን ቀርቷል። የአዲስ ዓመቱ ወደ ገና ዞሮ ገናም ላይ ተመሳሳይ ምክንያት ተሰጥቷል። አሁን ደግሞ ለዛሬ ሳምንቱ የትንሣኤ በዓል የፋሲካ በዓል ላይ ይወጣል ሲባል ነበር። ለፋሲካ በዓልም እንደማይደርስ ተሰምቷል። ለዳግማ ትንሣኤ ግን የመጨረሻ ሊባል በሚችል መልኩ ቀጠሮ ተይዞለታል። የቴዲ አፍሮ አልበምን አሁን ለገበያ ከሚያበቁት ጓደኛማቾች በፊት ሁለት ግለሰቦች በ6 ሚሊዮን ብር የተሸጠና የተስማማ ሲሆን እነዚህ ሁለት ጓደኛማቾችም በተለይ አንዱ ባለሀብት ገንዘብ አውጪው ለድምፃዊው የ6 ሚሊዮን ብር ቼክ ሰጥተው master ኡን የአልበሙ master ሲጠባበቁ ነበረ። በኋላ ላይ ግን በአመቱ መጀመሪያ አለመስማማት ተፈጥሮ ቴዲ የወሰደውን ቼክ ሊመልስ ችሏል ብለዋል እነዚሁ ምንጮች። ከዚህ በኋላ አቶ ያሬድ ተስፋዬ የተባሉ ባለሀብት የቴዲን አልበም ለመግዛት ተስማምተው በ5 ሚሊዮን ብር ስምምነትና ድርድር ላይ ከደረሱ በኋላ ባለሀብቱ ቀብድ ክፍያ እንዲሰጡ ጥያቄ ቀርቦላቸው ነበረ አቶ ያሬድ። አቶ ያሬድ ግን ቀብድ የሚባል ነገር የለም፣ master ኡን አምጡና ሙሉ ገንዘብ ውሰዱ የሚል መከራከሪያና መደራደሪያ ነጥብ አቅርበዋል። በዚህም ከተስማሙ በኋላ የነቴዲ ወገኖች ግን የቀብድ ጥያቄ በማንሳታቸውና የቀብድ ክፍያ በማስፈለጉ የ5 ሚሊዮን ብር ስምምነቱ ሳይስማማ ቀርቶ ከአቶ ያሬድ ጋር የነበረ አሁን ደግሞ በርከት ካሉ ጓደኛማቾች ጋር የሽያጭ ስምምነቱ ተፈጽሟል ብለዋል እነዚሁ ምንጮች። የቴዲ አፍሮ የሽያጭ ስምምነት በተለያዩ ድረገጾችና ሚዲያዎች 15 ሚሊዮን ቢባልም እነዚህ ታማኝ ምንጮች ግን 5 ሚሊዮን ብር ገዝተውታል። ጓደኛማቾቹ ለዳግማ ትንሣኤ የሚያወጡታል። ህትመትም ተጀምሯል። አልበሙን የሚያከፋፍሉ ነጋዴዎችም በመመዝገብ ላይ ይገኛሉ ሲሉ ለኢትዮፒካ ሊንክ ማረጋገጫ ሰጥተዋል። አልበሙን ከገዙ በኋላ የህትመት ጉዳይም ሌላ አነጋጋሪና አወዛጋቢ ጉዳይ ሆኗል። በቴዲ አፍሮ አልበም ላይ 1 ሚሊዮን ኮፒ ይታተም የሚል ሀሳቦች ተነስተው ነበረ። በተደረገው የገበያ ጥናት ግን ይሄን ያህል የሙዚቃ ፈላጊ አገሪቷ ላይ አይኖርም፣ ስለዚህ ወደ ኪሳራ ያደርሰናል የሚሉ ጥናቶችም ተካተዋል ብለዋል እነዚህ ምንጮች። በኋላ ላይ ግን ከ600 እስከ 700 ሺህ ኮፒ እንዲታተም በስምምነት ደረጃ ተደርሷል። ወደ ተግባር ግን አልተገባም። ከዛ በፊት ግን አልበሙን ሊገዙ የሚችሉ ነጋዴዎች፣ አከፋፋዮች ምዝገባ ይከናወን ተብሎ የእነሱ ምዝገባ ሮቤል ፕላዛ በሚገኝ ቢሮ ላይ እየተከናወነው ብለውናል ምንጮቻችን። በዚህ የምዝገባ ሂደትም ላይ እስከ 100,000 የሚደርስ የቴዲን አልበም ፈላጊዎች ከወዲሁ እንደተመዘገቡ ለማወቅ ተችሏል። እነዚህ ተመዝጋቢዎች አልበሙን በ33 ብር ከሙዚቃውን ከገዙ ሰዎች ላይ በመግዛት የሚወስዱ ሲሆን እነርሱ ግን እስከ 50 ብር ድረስ እንደሚሸጡ ከ40 ብር እስከ 50 ብር እንደሚሸጡ እየተነጋገሩ ነው። በኋላ ላይ ምን ያህል ፈላጊ ይኖረዋል የሚታይ ነው የሚሆነው። ቴዲ አፍሮ ጥቁር ሰው የተሰኘው አልበሙን በአዲካ Event and Communication አማካኝነት በ4 ሚሊዮን ብር የሸጠና ለገበያ ያቀረበ ሲሆን አልበሙ ከመውጣቱ ጋር ተያይዞ ከአዲካ Event and Communication ሰዎች ጋር የተለያዩ ሰጣ ገባዎች ውስጥ ገብቶ ነበረ። ዋነኛው የሰጣ ገባው ምክንያት ደግሞ አዲካ Event and Communication የቴዲ አፍሮን ጥቁር ሰው master ን ሲቀበል አልበሙ ለመውጣት 11 ቀናት ብቻ ነበር የቀሩት። በዚህ 11 ቀናት ውስጥ 500 ሺህ ኮፒ መታተም ነበረበት በስምምነቱ ወይ በገበያው ጥናትና ፍላጎት መሰረት። በዕለቱ ግን የደረሰው 100 ሺህ ኮፒ ብቻ ነው። 24 ሰዓት እየተሰራ ከ100 ሺህ ኮፒው በኋላ ግን የተለያዩ ኮፒዎች ከስር ከስር ይወጡ ጀመር። የዚህን ጊዜ ሽያጩ ወደ 300 ሺህ ገደማ ሊደርስ አካባቢ ቆመ። የገበያ መቀዛቀዝ አመጣ። አርቲስቱና አልበሙን የገዙት አካላቶች አለመግባባቶች ፈጠሩ። የአለመግባባታቸው ዋና መንስኤ ደግሞ ይሄን ያህል ብቻ አልበም ሊሸጥ አይችልም፣ የተወሰነ አልበም ከዱባይ መጥቷል ወይንም ከውጭ ገብቶ ሊሸጥ ችሏል በማለት ተሸጧል የሚል ምክንያት አርቲስቱ በማንሳቱ ነው ብለዋል እነዚሁ ምንጮች። የሆነ ሆኖ ግን የጥቁር ሰው አልበም 300 ሺህ ኮፒ ብቻ እንደተሸጠና የተቀረው ኮፒ አዲካ Event and Communication እጅ ላይ ከ100 ሺህ ብር ከ180 ሺህ ገደማ ኮፒ store ውስጥ እንደሚገኝ ገልጸውልናል። ቴዲ አፍሮ ከዛ አልበሙ በኋላ አሁን በጉጉት የሚጠበቀው አልበሙ በምን ያህል ኮፒ እንደሚሸጥና ምን ያህል እንደሚታተም ወደፊት የሚገለጽ ነው። አሁን ግን ለዳግማ ትንሳኤ እስከ 300 ሺህ ኮፒ ለማውጣት እቅድና ፕሮግራም ተይዞለታል። የቴዲ አፍሮ ቀጣይ አልበሙ 14 ዘፈኖች ያሉት ሲሆን 9 ያህል ስራዎቹን አቤል ጳውሎስ ሰርቶለታል። አቤል ጳውሎስ በቅርብ ጊዜ የመጣ ተፈላጊ አቀናባሪና ዝነኛ አቀናባሪ ነው። 9 ያህል ስራዎችንም በቴዲ ተመርጦና ተፈልጎ ሰርቷል። 3 ያህል ዘፈኖቹን ደግሞ ሌላው ዝነኛ አቀናባሪ አበጋዝ ክብረ ወርቅ አቀናብሯል። ከቴዲ አፍሮ ስራ ጋር ሁሌም የማይጠፋው አማኑኤል ይልማ አንድ ዘፈን ሲያቀናብር፣ አቦጊዳ ባንድ ደግሞ የቴዲን አንድ ዘፈን በሙሉ ባንድ ሰርቶታል። የቴዲ አፍሮ ቀጣይ ፖስተር ዲዛይን ተሰርቶ የተጠናቀቀ ሲሆን ምናልባትም ከነዚህ አቀናባሪዎች መካከል የአቤል ጳውሎስ ብቻ ፎቶ ይኖርበታል ተብሎ ይጠበቃል ብለዋል እነዚሁ ምንጮች። ልክ የዛሬ ሳምንት ኢትዮጵያ የተሰኘውን የቴዲ አፍሮ ነጠላ ዜማ ምሳ ሰዓት ላይ የሚለቀቅ ሲሆን ልክ በሳምንቱ ደግሞ ሙሉ አልበሙ ይወጣል። ስለዚህ እነዚህ ጉዳዮች እያነጋገሩና የአርቲስቱን ቀጣይ አልበም በጉጉት እንዲጠበቅ እያደረጉ ይገኛሉ።
እናመሰግናለን ግዛቸው ለወሬዎቹ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።